የሴቶች ቀን በዓል ተከበረ። በሰሜን ሸዋ ዞን በመርሃቤቴ ወረዳ ዓለም አቀፍ የሴቶች ቀን በዓል የካቲት 25 ቀን 2012 ዓ.ም የሴቶች ደህንነትና መብት መከበር ለሰላማችንና ለሕልውናችን መሰረት ነው በሚል መሪ ቃል ተከብሮ ውሏል። በዓለም አቀፍ ለ109ኛ ጊዜ፣ በሀገራችን ለ44ኛ ጊዜ፣ በክልላችን ለ25ኛ ጊዜ፣ በወረዳችን ደግሞ ለ14ኛ ጊዜ በደማቅ ሁኔታ በወረዳው ሲቪል ሰርቪስ አዳራሽ ተከብሯል። የመርሃቤቴ ወረዳ ሴቶችና ሕጻናት ጉዳይ ጽሕፈት ቤት ኃላፊ ተወካይ አቶ የሻው ከበደ በመግቢያ ንግግራቸው ዓለም አቀፍ የሴቶች ቀን በዋናነት የሚከበረው የሴቶችን እኩልነት በማረጋገጥ ረገድ ያገኘናቸውን ድሎች በጋራ የምንዘክርበት ሲሆን ለቀሪ ጥቅምና ድል የላቀ እንቅስቃሴ ለማድረግ የተባበረ ክንዳችንን የምናሳይበት ነው ሲሉም ገልጸዋል። አክለውም ሴቶች በኢኮኖሚ፣ በፖለቲካና በማህበራዊ መስክ እኩል ተሳታፊና ተጠቃሚነትን ለማረጋገጥ መላው የወረዳችን ሴቶችና አጠቃላይ ህብረተሰብ በተደራጀና በተቀናጀ መልኩ የተጀመረውን ለውጥ ማስቀጠልና የስርዓተ ጾታን እኩልነት የምናረጋግጥበት፣ አዲሲቷን ኢትዮጵያ የምንገነባበትና ቃላችንን የምናድስበት ቀን ነው ሲሉም ተደምጠዋል።
በዓለም አቀፍ የሴቶች ቀን የሚከበርበት ዋናው ዓላማ የሴቶችን እኩልነት በማረጋገጥ ረገድ ያገኘናቸውን ድሎች በጋራ የምንዘክርበት፣ የቀረንን ትግል እና ድል የላቀ እንቅስቃሴ ለማድረግ በተባበረ ክንድ የምንነሳበት የትግላችን ምዕራፍ ነው። ዛሬ በወረዳችን ዓለም አቀፍ የሴቶች ቀን በዓል ስናከብር ይህንኑ የሚያሳካ እንደሚሆን ይታመናል። ስለሆነም ለ14ኛ ጊዜ በወረዳችን የሚከበረውን ዓለም አቀፍ የሴቶች ቀን በዓል የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ማረጋገጥ ይቻል ዘንድ የሴቶች ደህንነትና መብት መከበር ለሰላማችንና ለሕልውናችን መሰረት ነው በሚል መሪ ቃል ሲከበር ሴቶች በኢኮኖሚ፣ በማህበራዊ፣ በፖለቲካዊ መስክና እኩል ተሳታፊና ተጠቃሚነትን ለማረጋገጥ ነው። ስለሆነም መላው የወረዳችን ሴቶችና አጠቃላይ ህብረተሰቡ በተደራጀና በተቀናጀ መንገድ የተጀመረውን ለውጥ ማስቀጠል የስርዓተ ጾታ እኩልነት የሚረጋገጥበትን አዲሲቷን ኢትዮጵያ የመገንባት ራዕያችንን እውን እንድናደርግ ቃላችንን የምናድስበት መሆኑን እየገለጽ በድጋሚ ጥሪያችንን አክብራችሁ ስለተገኛችሁ በመርሃቤቴ ወረዳ ሴቶች ህጻናትና ወጣቶች ጉዳይ ጽሕፈት ቤት ስም ታላቅ ምስጋናዬን እያቀረብኩ ፕሮግራሙ መጀመሩን አበስራለሁ።
የመርሃቤቴ ወረዳ ሴቶችና ህጻናት ማደራጀትና ማስፋፋት ቡድን መሪ አቶ አለሙ ሲሳይ ለፓናል ውይይት የሚሆን የመነሻ ጽሑፍ ያቀረቡ ሲሆን ከተሳታፊዎች ሀሳብና አስተያየት ቀርቦ በወረዳው አቃቢ ሕግ ጽሕፈት ቤት ኃላፊ አቶ ያሬድ ደመላሽ እና በሴቶችና ህጻናት ወጣቶች ጽሕፈት ቤት ኃላፊ ተወካይ አቶ የሻው ከበደ ምላሽ ተሰጥቶ በዓሉ በሰላማዊ ሁኔታ መጠናቀቁን የመርሃቤቴ ወረዳ የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ከስፍራው ዘግቧል።
አሁን መፈክሩ ላይ ሳየው የሴቶችን ደህንነትና መብት በመጠበቅ ሰላማችንና ህልውናችንን እናረጋግጣለን ይላል። ዛሬ መብታችን ላይ ተጠበቀ እየታፈን ዛሬ በማውቀው 6 ወር 3 ወር ናቸው፣ ከ90 ቀን በላይ ናቸው እነኛ ልጆች ከታፈኑ ሴቶቹ ማለት ነው። እነኛ ልጆች ታፍነው 6 3 ወር ከሆናቸው የእኛን መብት ለማስከበር ባነር ላይ ጽፎ መለጠፍ ምንድን ነው ትርጉሙ? እስኪ መጀመሪያ የታፈኑትን አውጥቶ አንዷ ተለቃለች በሚል ያሳየን። እኛ ባነር አንፈልግም።
መጀመሪያ እንደ ከተማችን ስንነሳ እንደ ወረዳችንና እንደ ከተማችን ያው እጅና ጓንት ሆነን መስራት አለብን። Still ከአምና ጀምሮ የጠየቅናቸው ጥያቄዎች አሉ። በዚሁ አዳራሽ በዚሁ መድረክ ማለት ነው። የከተማውና የወረዳው ሴቶችና ህጻናትም ይሁን በሌላም ይሁን በምክር ቤትም ይሁን በሲቪል ሰርቫንቱም ይሁን እጅና ጓንት ሆኖ የመስራቱ ሂደት እየቀጠለ አይደለም። የሪፖርት ልውውጡ ራሱ ድብቅ ነው። በተለይ በሴቶች ህጻናት ላይ።
ሴቶች መብታቸውን እየተነጠቁ መብታቸው ሳይከበር እየቀረ አይደለም ወይ? ሁሉም ሴቶች በእኩል ይታያሉ ወይ? በተለይ አርሶ አደር እህቶቻችን እና እናቶቻችን በተገቢ መንገድ እየተከበሩ ነው ወይ? መሬታቸው እየተነጠቀ የቀሩ ሴት አዛውንት እናቶቻችን የሉም ወይ የሚል ጥያቄ ተነስቷል። ከዚህ ጋር በተያያዘ የለም አንድ በርካታ ችግሮች አሉ። ችግሮቹን ለመቅረፍ የኛም ተቋም ሴቶች ህጻናትን እየሰራን ነው፣ አሁን ባለው ፍጥነት ልክ እየሰራን ነው ባንልም እንኳን ሙከራው አለ።
እንደተባለው እንደ ሴቶች ጉዳይ ከሚመለከተው አጋር ሴክተር አካላት ጋር በመሆን የሚጠበቅብንን ስራ ከመስራት አንጻር ጅማሮ አለ።
ጅማሮ ዞሮ ዞሮ እታች ድረስ ወርዶ ከማስፈጸም አንጻር የተወሰነ ችግር ቢኖርም ምን ለማለት ፈልጌ ነው፣ ባለጉዳይ ሲመጣ ከሚመለከተው አካል ጋር ፍርድ ቤት የሚመለከተው ከሆነ ፍርድ ቤት፣ ፍትህ የሚመለከተው ከሆነ ፍትህ፣ ሲቪል ሰርቪስ የሚመለከተው ከሆነ ሲቪል ሰርቪስ፣ በየሚመለከተው አካል ከሚመለከተው አካል ጋር በመሆን እያንዳንዱ ህፃናትን የሚመለከት አለ፣ ሴቶችን የሚመለከት አለ፣ አዛውንቶችን የሚመለከት አለ። ከእያንዳንዱ የስራ ድርሻ ጋር ከሚመለከተው አካል ጋር በመገናኘት የምንሰራው ስራ አለ። የተሰራው ስራ ግን እንዳላችሁት አጥጋቢ ነው ወይ የሚለው እሱ የራሱን፣ ዞሮ ዞሮ ግን የተቀመጥንበትን አግባብ ከማስፈጸም አንጻር ወደኋላ ያለበት አጋጣሚ የለም።